ጤና ይስጥልን የተወደዳችሁ የኢትዮ 24 ቤተሰቦች፣ የዕለቱን ዘገባዎች ከዚህ እንደሚከተለው ማስደመጥ ጀምረናል። በቅድሚያም አበይት ነጥቦቹን።
ህዝብን የእርስ በርስ ጦርነት ውስጥ ዘፍቆ የብልጽግና ጎዳና ላይ ነን ማለት በህዝብ ቁስል ላይ እንጨት መስደድ ነው ሲል ህብር ኢትዮጵያ ዲሞክራሲያዊ ፓርቲ የአቋም መግለጫ ወጣ። በደሴና በሐይቅ ከተማ ከባድ ውጊያዎች በዛሬው ዕለት እንደነበሩ ተገለጸ። በቲዲኤፍ በኩልም ስትራቴጂካዊ ቦታዎች መያዙን ታውቋል። ሰሙታላችሁ። መንግስታዊ በደልን የሚነቅፍ ዘመቻ በአዲስ አበባና በመላው ዓለም ሊካሄድ መሆኑን የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ አስታወቀ። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ለትግራይ መንግስትና ለፌዴራል መንግስት መልእክት ላኩ። በመቶ ሺዎች የሚቆጠሩ የመከላከያ ሰራዊት በትግራይ ጦርነት እንደረገፉ ቢነገርም በዛሬው ዕለት ለግዳጅ ዝግጁ ሆነዋል ያላቸውን ወታደሮች በሆርሶ ማሰልጠኛ አስመርቀዋል። ሱዳን የኢትዮጵያ መንግስት ያላግባብ ስሜን ከማጥፋት ይቆጠብ ስትል አሳሰበች።
ተወደዳችሁ የኢትዮ 24 ቤተሰቦች፣ አብራችሁን ስትሆኑ እነዚህንና ሌሎች መረጃዎችን ትሰማላችሁ። መልካም ቆይታ።
የደቡብ ሱዳኑ ፕሬዝዳንት ሳልቫኪር መንግስትና በህወሓት ኃይሎች መካከል የተፈጠረውን የእርስ በርስ ጦርነት ለማስቆምና ሰላም ለማስፈን የማስታረቅ ፍላጎት ሀገራቸው እንዳላት ለፌዴራል መንግስቱና ለትግራይ መንግስት አስታውቀዋል። ሳልቫኪር እንዳሉት እየተካሄደ ያለው የእርስ በርስ ጦርነት ለኢትዮጵያ ብቻ ሳይሆን ለጎረቤት አገሮችም ስጋት መሆኑን ተናግረዋል። ፕሬዝዳንት ሳልቫኪር አለመግባባትን በጠረጴዛ ዙሪያ ለመፍታት አሁንም አልረፈደም። በየቀኑ ብዙሃን እያለቁ ንጹሐን ዜጎች የዚህ ጦርነት ሰለባ እየሆኑ ነው። ስለዚህም ለድርድር ሁለቱም ወገኖች መቀመጥ ይኖርባቸዋል ሲሉም አሳስበዋል። 10 ወራት ባስቆጠረው የትግራይ ጦርነት በመቶ ሺዎች የሚቆጠሩ የኢትዮጵያ መከላከያ ሰራዊት አባላት እንደተሰዉ መረጃዎች ቢወጡም አሁንም ለዚሁ ጦርነት አዳዲስ ወታደሮች በሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት በዛሬው ዕለት አብይ አህመድ በተገኘበት ለግዳጅ ዝግጁ ሆናችኋል ብሎ አስመርቋል። በምረቃት ስነ ስርዓቱ ላይም አብይ አህመድ ጥይት የማይበሳው የውስጥ ልብስ ለብሶ በመነጽርና በማስክ ተሸፍኖ ለደቂቃዎች ንግግር አድርጎ ከቦታው ተሰውረዋል። የሱዳን መንግስት በኢትዮጵያ መንግስት ያለ አግባብና ያለ በቂ መረጃ በተደጋጋሚ ለትግራይ ኃይሎች የጦር እርዳታ እያቀረበች ነው የሚል ክስ ከማሰማት እንዲቆጠብ የኢትዮጵያ መንግስት አሳስበዋል። ሱዳን ትሪቡን በሳምንታዊ ጋዜጣው የሚኒስትር ቢሮ ጠቅሶ እንዳስነበበው ኢትዮጵያ ከዚህ ድርጊቷ እንድትቆጠብና ይህ ያላግባብ ውንጀላ የሁለቱ ሀገሮች ግንኙነት የሚያሻክር ነው ሲል ዘግቧል። በኢትዮጵያ በኩል በተደጋጋሚ ይህ ቅሬታ ይቅረብ እንጂ ጄኔራል ባጫ ደበሌ የትግራይ ኃይሎች 99.9 ከሱዳን የጦር እርዳታ ማግኘት አይችሉም ሲል መደመጡ የሚታወስ ነው። ህዝብን የእርስ በርስ ጦርነት ውስጥ ዘፍቆ የብልጽግና ጎዳና ላይ ነን ማለት በህዝብ ቁስል ላይ እንጨት መስደድ ነው ሲል ህብር ኢትዮጵያ ዲሞክራሲያዊ ፓርቲ የአቋም መግለጫ ወጣ። ህብር ኢትዮጵያ በሳምንታዊ አቋም መግለጫው የተለያዩ መልእክቶችን በማህበራዊ ድረገጾች አስተላልፈዋል። ከነዛም ውስጥ ኢትዮጵያ ገዢውና አማጺ ኃይሎች በደገሱላት ጦርነት ውስጥ መስጠም አይመጥናትም፣ የህዝብን የእርስ በርስ ጦርነት ውስጥ ዘፍቆ የብልጽግና ጉዞ ላይ ነን ማለት በህዝብ ቁስል ላይ እንጨት መስደድ ነው። በንጹሐን ደም ስልጣን ማራዘም አይቻልም። ህዝብን እጅግ በከፋ ኑሮ ውድነትና ጦርነቱ በወለደው የኢኮኖሚ ቀውስ እንዲዳክር የማድረግ መንግስታዊ ሸፍጥ ይቁም። የማስመሰል ምርጫን አከናውኖ ዲሞክራሲ መገንባት፣ ሰላምን ማስፈን አይቻልም ብለዋል። አሁንም ካለንበት የመፈራረጅ፣ የመጠላለፍ፣ አንዱ አንዱ የማሳደድ፣ አንዱን አንዱ ገሎ አስሮና አሳዶ ንጉስ ለመሆን ከሚደረግ የጦረኝነት ሸፍጥ የሴራ ፖለቲካ መውጣት የምንችለው ሁሉን አቀፍ የሆነ ብሔራዊ መግባባትና የሀገራዊ እርቅ መድረክ መፍጠር ሲቻል ብቻ ነው ብሏል በመግለጫው። በዛሬው ዕለት በደሴና በሐይቅ ከተማ ከፍተኛ ውጊያዎች እንደነበረ የዓይን እማኞች ተናገሩ።
የደሴ ከተማ ሙሉ በሙሉ በቲዲኤፍ እንደተከበበችም ምንጮች ገልጸውልናል። ይህንን ተከትሎም የከተማይቱ ጥቂት ነዋሪዎች ከተማዋን ለቀው ወደ ደብረ ሲና ፈርተው መሰደዳቸውን ነዋሪዎች ተናግረዋል። የሐይቅ ከተማም ሙሉ በሙሉ በቲዲኤፍ ቁጥጥር ስር መሆኗን የሚያሳዩ የተለያዩ የምስልና የተንቀሳቃሽ ምስሎች በማህበራዊ ድረገጾች ላይ ሲዘዋወሩ ታይተዋል። መንግስታዊ በደልን የሚነቅፍ ዘመቻ በአዲስ አበባና በመላው ዓለም ሊካሄድ መሆኑን የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ አስታወቀ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች አቶ እስክንድር ነጋ፣ አቶ ስንታየው ቸኮል፣ ወይዘሮ አስቴር ስዩም እና ወይዘሪት አስካለ ደምሴ ከአንድ ዓመት በላይ ያለ ጥፋታቸው ለዲሞክራሲ፣ ለፍትህና ለእኩልነት በመወገናቸውና የፖለቲካ አመለካከታቸውም እንደ ወንጀል ተቆጥሮ በግፍ ከታሰሩ አንድ ዓመት በላይ ሆኗል። በዚህ ጊዜ ውስጥ አንዳቸውም የሰውም ሆነ የሰነድ ማስረጃ አልቀረበባቸውም። ዓመት ሙሉ ሲጓተት የከረመው የምስክሮች አሰማም ሂደት ከታችኛው ፍርድ ቤት እስከ ሰበር ጠቅላይ ፍርድ ቤት ተመሳሳይ ውሳኔ ቢሰጥም ምስክሮችም በግልጽ ችሎት መቅረብ እንደማይችሉ መንግስታዊ ከሳሽ አቃቤ ሕግ በተደጋጋሚ ገልጿል። በዚህ መሃል ንጹሐን ያለ ብይን ከአንድ ዓመት በላይ በግፍና በእስር እንዲቆዩ ተደርገው እየተጉላሉ ይገኛሉ። በእስር ቤት ውስጥ ከሌሎች እስረኞች በተለይ በአቶ እስክንድር ነጋና በአቶ ስንታየው ቸኮል ላይ የወህኒ ቤቱ አያያዝ እጅግ በጣም የከፋ ሆኗል። ይህ አስከፊ የእስር ቤት አያያዝ አስመልክቶ ፍርድ ቤቱ የቂሊንጦ ወህኒ ቤት አፋጣኝ ማስተካከያ እንዲያደርግ ያስተላለፋቸውን ትዕዛዞች አንዳቸውም ተግባራዊ አልተደረጉም። እነ እስክንድር ፖለቲካዊ መብቶቻቸውን በመንግስት ኃይል ተነጥቀዋል። ሰብአዊ መብታቸውም እየተጣሰ ይገኛል። ይህ በመሆኑም በሰላማዊ የነጻነት ታጋዮች ላይ እየደረሰ ያለው መንግስታዊ በደል፣ የፍትህ እጦት፣ የሰብአዊ መብት ገፈፋና ያለ ጥፋታቸው መታሰራቸውን አግባብ አለመሆኑን በመግለጽ በአስቸኳይ ከግፍ እስር እንዲለቀቁ የሚጠይቅ ሁሉን አቀፍ አሳታፊ የሆነ ጳጉሜ ፍትህ ለግፍ እስረኞች በሚል መሪ ቃል የ3 ቀን የበይነ መረብ ዘመቻ ይደረጋል። ዘመቻው ሰኞ ጳጉሜ 1 እስከ ረቡዕ ጳጉሜ 3 2013 ዓ.ም የሚደረግ ሲሆን መረጃዎችን በመለዋወጥ ኢትዮጵያውያን ለዓለም አቀፍ ማህበረሰቡና ለሚመለከታቸው አካላት ሁሉ ማሳወቅ ላይ ያተኩራል ብለዋል ፓርቲው ባወጣው መግለጫ። የበይነ መረብ ዘመቻው በፌስቡክ፣ በትዊተር፣ በኢንስታግራም፣ በአገር ውስጥ እና በውጭ ባሉ ሬዲዮ፣ ቴሌቪዥን፣ በምስል ድምፅ፣ በፎቶ፣ በካርቱን ስዕሎች፣ በቪዲዮዎች ይደገፋል። በዚህም መሰረት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት እና ደጋፊዎች፣ የሰብአዊ መብት ተቆርቋሪዎች፣ የማህበረሰብ አንቂዎች፣ የመገናኛ ብዙሃን ተቋማት በሚካሄደው በይነ መረብ ዘመቻን እንድትሳተፉና የሚመለከታችሁን ተግባራት እንድታከናውኑ በአክብሮት እንጠይቃለን ሲል ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ መግለጫውን አጠናቋል።
የተወደዳችሁ የኢትዮ 24 ቤተሰቦች ለሰዓቱ የያዝናቸው ዜናዎች የእስካሁኑን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን።